በዋናነት የምንቸት አብሽ ወጥ ከድስት ጀምሮ ስጋ ተፈጭቶ ወጥ ተሰርቶ ታሽጎ አውቶክላቮች ውስጥ ገብቶ sterilize ተደርጎ ለ packing የሚዘጋጅበት ጣሳ ማሸጊያ ክዳኖች ናቸው መሬት ላይ ወዳድቀው ያሉት። እነዚህ የተመረተ ምርት ለአንድ ሰዓት ያክል sterilize የሚደረጉበት አውቶክላቮች ናቸው። በአሁን ሰዓት ይስሩ አይስሩ የሚታወቅ ሁኔታ የለም። ማሽኑን ካስነሳም በኋላ ፍተሻ ተደርጎ ነው የሚታወቅ መስራት አለመስራቱ የሚታወቀው። ውድመት የደረሰበት ሁኔታ ነው ያለው። ሙሉ በሙሉ ፋብሪካውን የቢራ መጠጫና ሌላ አልባሌ ድርጊት የመፈጸሚያ ቦታ ነው ሲደረግ የነበረው። ንብረት ውድመትም በዘለለ እንደዚህ የአገልግሎት መስጫ የፋብሪካ የምግብ ማምረቻ ቦታዎችን የመጸዳጃ የማድረግ የማቆሸሽ ስራም ሲሰራ እንደነበር የሚያሳይ ነው በተግባር። እንደዚህ የምግብ ማምረቻ ቦታዎች ላይ ሰገራ የመጸዳዳት ምን ማለት ከሰውኛ ባህሪ የወጣ መግለጽም በማይቻል ሁኔታ የሚያሳይ ነው እና ከዚህም በላይ የተሰሩ not only ፋብሪካ የሰራተኞች መኖሪያ ቤት ላይ አልጋቸው ላይ የመጸዳዳት አስነዋሪ ተግባራትን ሲያከናውን እንደቆየ የሚያሳይ ነገር ነው ይሄ።
የኤልፎራ አግሮ ኢንዱስትሪ አካል የሆነው የኮምቦልቻ ቄራና የስጋ ማቀነባበሪያ ፋብሪካ ለሰራዊቱ ከሚያቀርባቸው ምርቶች መካከል አንዱ እንግዲህ ይኸው የስጋ ምንቸት አብሽ ነው። ነገር ግን ከሃዲው እና ወራሪው እንዲሁም ተስፋፊው የህወሓት ጁንታ ቡድን አባላት ፋብሪካው ላይ በቆዩባቸው የውድመት ጊዜያት ሁሉ የፋብሪካውን ምርቶች ከመጠቀም ባለፈ አገልግሎት እንዳይሰጡ በማድረግ ረገድ ማሽነሪዎችን በማበላሸት እንዲሁም እንዲህ ምርቶችን በመጨፈላለቅ ከአገልግሎት ውጭ እንዲሆኑ አድርገዋቸዋል። ይሄ ደግሞ ዋና ዓላማ አለን የሚሉት አለ።
ኢትዮጵያ የምትባል አገር ሸውዳናለች፣ ኢትዮጵያን ማፍረስ አለብን የሚለውን ዓላማ ነው ዋናው ዓላማቸው፣ ትልቁ ዓላማ ማለት ነው። በትክክል የተሰጠ
የፋብሪካ እቃዎችን ወደ ትግራይ እየፈቱ ይወስዳል። የሚፈታ ፈቶ የሚወስድ ሰው አለ። እንደገና የተለያዩ የሆቴል ቤት እቃዎችን፣ ፍሪጆችን ምናምን ምናምን የሚያጓጉዝ ወደ የሚወስድ ሰው አለ። እንደገና ደግሞ በተለያየ angle የተለያዩ ንብረቶች የሰው የግለሰብ ንብረቶችን ደግሞ የሚወስድ ሰው አለ።
የሽብርተኛው የህወሓት ጁንታ ቡድን ተዋጊዎች ከሰብአዊነት የዘለለ እንዲሁም ደግሞ ከሰው ልጆች የማይጠበቅ አጸያፊ ተግባር ይፈጽማሉ ሲባል በምክንያት ነው። እዚህ በምንገኝበት የኮምቦልቻ የቄራና የስጋ ማቀነባበሪያ ፋብሪካ ውስጥ ድርጅቱ ይሰራው ከነበረው ስራ መካከል እንግዲህ የስጋ ከብቶችን ወደ እርድ የሚለውጥበት ይሄ ቦታ ይገኝበታል። ነገር ግን የጁንታው አባላት ወደ ፋብሪካው በገቡበት ጊዜ የነበረውን ስጋ የሚችሉትን ተመግበው የሚቀረውን በዚህ መልኩ አበላሽተው ሄደዋል። ከዚህም ባለፈ በፋብሪካው የተለያዩ ቦታዎች የሰራተኞችን መኖሪያ ጨምሮ ማለት ነው ለመጸዳጃነት እንዲሁም ለሌሎች አጸያፊ ተግባራት መፈጸሚያነት ሲያውሉት ቆይተዋል።
መከላከያ ምግብ አቅርቦት ግብአት ታርደው በዚህ መልክ ተዘጋጅቶ የነበረ ተሰቅሎ የነበረ ከፍተኛ ክምችት ያላቸው ከብቶች ጁንታው የገባ ቀን ሙሉ በሙሉ ለምግብነት ያዋለውና ከምግብነትም በላይ በዚህ ልክ አዝረክርኮ በአጸያፊ ሁኔታ አገልግሎት ላይም ሳያውል እሱም ሳይበላ ለሌላም ጥቅም እንዳይውል አድርጎ የማበላሸት ስራ ሙሉ በሙሉ ሲሰራ እንደቆየ ነው የሚያሳየው። ከስጋውም በተጨማሪ የዚህ የቄራ ክፍሉን ሙሉ አገልግሎት መስጫ እቃዎችን የዘረፈበት ያጠፋበት በየቦታው እንዲወድቁና እንዲጠፉ ያደረገበት ሁኔታ ነው ያለው። የከብቶች መስቂያና እግር መወጠሪያ ብረት ነው ሙሉ በሙሉ የተዘረፈበትና አሁን እንደ አዲስ ይሄንን ወይ በግዢ ወይ በወርክሾፕ አሰርተን እንደ አዲስ ስራ ለማስጀመር እየተንቀሳቀስን ነው። ሙሉ ለሙሉ ከ200 በላይ የከብቶች እግር መወጠሪያ ብረቶችን የዘረፈበት ሁኔታ ነው ያለው። ስራ ለማስጀመር እነዚህ ነገሮች ወሳኝ ናቸው። ወሳኝ እንደመሆኑም መጠን ተዘርፈዋል። እነዚህ ብቻ ነው የቀሩት። ለፋብሪካው ግብአት የሚያስፈልጉ አጠቃላይ እቃዎች ማከማቻ store ነው። ሙሉ የነበረ ነው። አሁን ግን የምናየው የተዘረፈው ተዘርፎ የቀረ የምንለው ነገር የለም። የተቀዳደዱ ተቀዶ፣ የተደፋው ተደፍቶ፣ እነዚህ የውሃ ማጣሪያ ኬሚካሎች ናቸው። እነዚህ የፍሪጅ የስጋ ማቀዝቀዣ ፍሪጅ መደርደሪያዎች ናቸው። የበርበሬ ክምችት፣ የነጭ ሽንኩርት፣ የቅመማ ቅመሞች ወዘተ እንደዚህ አይነት ካሳዎች ከ1000 በላይ የስጋ እና የሽንኩርት ማጓጓዣ የምንጠቀምባቸው ካሳዎች ናቸው። ሙሉ በሙሉ የተዘረፉበትና የወደሙበት ሁኔታ ባዶ ሆኖ የምናየው ሙሉ የነበረና ከፍተኛ ኪሳራ ያደረሱበት ማከማቻ ክፍል ነው ይሄ። እዚህ ክፍል የነበሩ ሁለት ሶስት የመበየጃ ማሽኖች፣ grinder ማሽኖች፣ drilling ማሽኖች፣ የተለያዩ የእጅ መሳሪያዎች የቴክኒክ ክፍሎች የሚጠቀሙበት ክፍል ነው። ሙሉ በሙሉ ተዘርፏል። ከሱ የምናየው የፋብሪካ ማሽነሪዎች እና ሞተሮች የማለስለሻ ዘይት ነው። እንዲሁም የተሽከርካሪ የማለስለሻ ዘይት ነው። ከመዝረፍም በላይ በዚህ መልክ ደፍቶ እና አውድሞ የመሄድ ተግባር ነው የተሰራው። የዚህ ማከማቻ store እዛ ጋ ነው እናየዋለን። ሙሉ በሙሉ በበርሚል በጀሪካን ዘርፈው ወስደው ግማሹን በመሸጥ ግማሹን ለሚጠቀሟቸው ተሽከርካሪዎች ለጥገና ግብአት የማድረግ ስራ ሲሰሩ እንደነበር የሚያሳይ ነው። ይህ ክፍል የጥራት ቁጥጥር ክፍል ነው። በዋናነት የሚመረተውን ምርት የምርት ግብአት የጥራት ደረጃ የሚረጋገጥበት ክፍል ነው። የላቦራቶሪ ማለት ነው። እንደምናየው ሙሉ በሙሉ የላቦራቶሪ equipment ኦች፣ ግብአቶች ሙሉ በሙሉ የወደሙበት የተሰባበሩበት ሁኔታ ነው ያለው። የተዘረፉበት ብዙ የላቦራቶሪ ማሽኖች፣ ማይክሮስኮፖች፣ digital balance ሚዛኖች፣ ቴርሞሜትሮች፣ pH ሜትሮች ወዘተ የተዘረፉበትና እንደምናየው ፈርኒቸሮች የተሰባበሩበት የወደሙበት ሁኔታ ነው የሚያሳየው። እንደዚህ ለመረጃ በማያገለግል ሁኔታ ላይ ነው ያለው። ግማሹም ውጭ ላይ ወጥቶ የተቃጠለበት ሁኔታ አለ። Office furniture ኦች እንደምታዩት የሉም፣ ወጥተው ተሰባብረዋል። ጁንታው በነበረበት ሰዓት እዚህ መኝታ እና ማረፊያ ሲያደርገው ነው የነበረው። አብዛኛውን ከፍተኛ ውድመት ነው የተደረገ ያለው። ስለዚህ እነዚህ አሁን የሰራተኛው ፋይሎች፣ ይሄ የምናየው ፈርኒቸሮች እንደዚሁ ተሰባብረው ኮምፒውተሮች የነበሩት ተዘርፈዋል፣ ሙሉ በሙሉ ወድመዋል። ይሄ የምናየው ፋይል አጠቃላይ የክፍያ ሰነዶች ከገቢዎች ጋር የተያያዙ የሰራተኛ ፋይሎች ናቸው። ሙሉ በሙሉ ወድመዋል። ውጭም ላይ ወጥተው ተቃጥለዋል። እዚህም ጋር ደግሞ እንደዚሁ የምናየው አጠቃላይ የጊዜያዊም የቋሚም የኮንትራትም ሰራተኞች ፋይሎች ናቸው። እነዚህ ሙሉ በሙሉ አሁን የሰራተኛውን ፋይል መረጃ የማጥፋት ስራ ነው የተሰራው። ፋብሪካው ስራ አስኪያጅ ቢሮ፣ የፋይናንስ ቢሮ፣ የ resource management ቢሮ ነው የሚገኙበት። ይሄ የፋብሪካው ስራ አስኪያጅ እኔ የምጠቀምበት የነበረው ቢሮ ነው። እንደምታዩት ቢራ ሲጠጣ ሲጨፈር፣ ሲጋራ ሲጨስ የነበረበት ጁንታው በዚህ ሁኔታ የፋብሪካውን ንብረቶች የሰራተኛ መኖሪያ ገብቶ ፍራሾችን፣ ትራሶችን አምጥቶ እዚሁ የከረመበት ሁኔታ ነው የሚያሳየው። ወንበር፣ ጠረጴዛዎች፣ ኮምፒውተሮች ተዘርፈዋል፣ ወድመዋል። ሁኔታው የሚያሳየው ይሄንን ነው። ይሄ የፋብሪካው የመለዋወጫ store ነው። ፋብሪካውን ለማሰራት በብልሽት ጊዜ መቀየሪያ የሚሆኑ መለዋወጫዎች፣ የተለያዩ የቴክኒክ ክፍል እቃዎች የሚገኙበት ነው። እንግዲህ በዚህ ሁኔታ የተዘረፈው ተዘርፎ ይሄ የምናየው የቀረው ነው። ይህንን የማደራጀት ስራ ይጠይቃል። በከፍተኛ ሁኔታ ጥፋቱ በተደራጀ መልኩ ሲከናወን የቆየው ይህን ፋብሪካ እንዳይሰራ ለማድረግ የፋብሪካውን ማሽን ከማውደም በዘለለም የሚቀያየሩ መለዋወጫዎችን የማጥፋት፣ የመዝረፍ፣ ሰነዶችን የማበላሸት ስራ ነው የተሰራው።
እዚህ እንዳረፉ ካምፓቸውን እንዳደረጉ እዚህ ጋር ቢራ ፋብሪካ አለ። ቢራ ከዚህ ያመጣሉ። ይሄ ኤክስፖርት ወደ ውጭ የሚላክ ቢራ ነው። ዶሮ ከዶሮ እርባታ ያመጣሉ። እንቁላሉን ከዶሮ እርባታ ያመጣሉ። ስጋውን ደግሞ ከዚሁ ከኤልፎራ ከፍሪጅ የነበረ ታርዶ ተሰቅሎ ተገፎ የነበረ በረድ ቤት እሱን እየበሉ ኮምቦልቻ እውነትም ገነት ናት። ከዚህ ሀገርማ መውጣት አይገባንም፣ አሜሪካን ብንሄድ የዚህ አይነት ደስታ አናገኝም እያሉ ነበር። ቃል በቃል ይህን እየተናገሩ ነበረ ሲበሉና ሲጠጡ የነበሩት። ይሄ እኮ ኤክስፖርት የሚደረግ ነው፣ ይህንን እዚህ ሀገር የሚሸጥ አይደለም። ይህን ያህልም እንትን ስንላቸው እነሱ መብላታቸውን መጠጣታቸውንና መደሰታቸውን እንጂ የህዝብ ወይም የመንግስት ንብረት መሆኑ ሙሉ በሙሉ የህዝብ ሳይሆን የአብይ ነው ነው የሚሉት እነሱ። የአብይ ንብረት ነው። አብይ እናንተን እንዲህ አንደላቆ ነው የያዛችሁ፣ ይህን እየበላ ሰራዊታችሁ ተንደላቆ ነው ያለው እያሉ ነበር ሲገልጹ የነበሩት።
በዚህ በስራ ዘመኔ ውስጥ ያላየሁትን በ83 እንኳን ያልተደረገ ድርጊት ነው የደረሰብን። እኔ አሁን እዚህ store የነበረ እቃ ልነግርህ አልቻለም። በጣም በሚያሳዝን ሁኔታ የትም እንደደረሰ እኛ አናቅም። የመፍቻ ሁኔታ የማሽናችን መለዋወጫ እንዳለ ተዘርፏል። ልጆቻችንን ያሳደግንበት ስንት ችግር ያሳለፍንበት ድርጅት በዚህ አይነት ሁኔታ መዘረፉ እኔ በጣም አሳዝኖኛል፣ በጣም ቆጭቶኛል። እና ይሄ ሁሉ ንብረት ያለ አግባብ እነዚህ ስለሆነ በጣም እኔ አዝናለሁ።
ከሰውኛ ባህሪ የዘለለን ተግባራቶችን ነው ሲያደርጉ የነበሩት። ይሄ እንደ ምግብ ድርጅት የተለያዩ የምግብ machinery area ዎች ላይ መጸዳዳት፣ መስበር፣ ማውደም በቃ ይሄ ከሰውኛ ባህሪ የወጣ በቃ ሰውኛና ጤነኛ አመለካከት ያለው ሰው ሊያደርገው የማይችለውን ተግባራቶችን ነው ሲፈጽሙ የነበሩብን እና በቢሮ ደረጃም እንደታየው ሙሉ ለሙሉ በሚባል ሁኔታ ክስረቶችን ፈጽመዋል። እንግዲህ ወረቀቶች ከማቃጠል፣ ከማቅደድ፣ ከማበላሸት ምንም value ለማይሰጣቸው ነገሮች ሁሉ ላይ እነሱ በቃ እኩይ ተግባራትን ለመፈጸም አቅደው የመጡ መሆናቸው በዛ ልክ ነው የሚገለጸው የሚያስታውቀው ማለት ነው።
ህዝቡ ለሰላም መታገል አለበት። እንደገና ደግሞ እንደዚህ አይነት ለምሳሌ ባልቧልታ በውዥንብር መደናገጥ የለበትም። ሁሉም የአቅሙን መታገል አለበት። ሰላም አደፍራሽ ሲመጣ ሁሉም በየአቅማችን ሁሉም በያለንበት መታገልና ራሳችንንም ንብረታችንንም ማዳን አለብን።
እነሱ ያሳዩን አንድ ነገር አለ። ለጥፋትም ቢሆን አንድነትን አሳይተውናል እነሱ። ስለዚህ እኛ ድርጅታችንም ብቻ ሳይሆን ሀገር እንደ ሀገር አንድ ብንሆን እነሱ ለጥፋት ያደረጉትን ነገር እኛ ደግሞ አንድ ሆነን ወደ ልማት ብንሄድ ሀገራችንን በአጭር ጊዜ ውስጥ ወደ ተሻለ ደረጃ ማድረስ እንችላለን። አንድነት በጣም ያስፈልገናል ብዬ ነው መናገር የምፈልገው። በቃ ከሁሉም በላይ አንድነት የሁሉም ነገር መሰረት ነው፣ ብርታት ነው፣ ሞራልም ነው፣ ሁሉ ነገር ነው አንድነት። ስለዚህ አንድነታችን ላይ በደንብ አትኩረን መስራት አለብን ብዬ አስባለሁ።
ተመልሰን ይህን ፋብሪካ ከደረሰው ጉዳት ውድመት ጥገናዎችን አድርገን የተለያዩ ኢንቨስትመንቶችን አከናውነን በአዲስ መልክ በዚህ በአጭር ቀናት ውስጥ ተመልሰን ምርት ለመጀመር በቅርብ ጊዜም የወደሙትን ተክተን በአጭር ጊዜ ይህን የመከላከያ ሰራዊት ቀለብ የማቅረብ ስራ እንጀምራለን በሙሉ እምነት።
ኤልፎራ ፋብሪካዎች እና ሚድሮክ ሌላ own የሚያደርገው የጥቁር አባይ የኤሊኮ የጫማ ፋብሪካ ከመከላከያ ሰራዊት ጋር ለዘመናት የዘለቀ ከቀዳማዊ ኃይለሥላሴ ጊዜ ጀምሮ የጫማ ጫማ አቅርቦትና ለዘማች አስቃጥላ ተብሎ የሚታወቀው ምግብ አቅርቦት በመንግስት ጊዜም የነበረ፣ privatize ከሆነ ጀምሮ ደግሞ ሚድሮክ ገዝቶት አስፋፍቶት ለመከላከያ በየትኛውም ጊዜ ሲያቀርብ የነበረ ነው። በዚህ ጦርነትም በሀገሪቱ ውስጥ ብቸኛው አቅራቢ ስለሆነ መልጌ ወንዶ ላይ እንደውም አዲስ ተክለን ይህንንም በሙሉ አቅሙ እንዲያደርግ አድርገን ያው ስንረባረብ ነበረ ላለፈው አንድ ዓመት በ24 ሰዓት። ይሄ ለሰራዊቱ ሎጂስቲክ ያለው አለኝታነትን ስታስበው የስንቅ አቅርቦት በጣም ትልቅ ነው እና ኮምቦልቻ ሲያዝ ትልቅ ስጋታችን የነበረው የነበረን አቅርቦት በ50% ያወርደዋል ብለን ነው እና እድሜ ለእናንተ ለመከላከያ ሰራዊት ዛሬ ነፃ ወጥቶ መተን ለመጎብኘት ስራ ለማስጀመር ደግሞ ምን ብናደርግ ይሻላል፣ በጋራ እንዴት እንተባበር ብለን ከእናንተ ጀነራሎች ጋር ጎብኝተነው ነበር። የሚያሳዝን የጥላቻ ውድመት ነው ያየሁት። አብራችሁ እናንተም እንዳያችሁት መጸዳጃ አድርገውታል የምግቡን። በጣም ብዙ የታረዱ ከብቶች የሚዘረፈው ተዘርፎ የቀረው እንዲበሰብስ፣ እንዲገማ፣ እንዲሸት ተደርጎ አጽም በአጽም ሆኖ ነው ያየኸው። የወደመው ለምሳሌ የሂሳብ መዝገብ ማቃጠል ጥቅሙ ምን እንደሆነ አይገባኝም። ጥላቻ ነው የተንጸባረቀበት። ነገር ግን ይሄ ቀላሉ ሳይሆን አዲስም ሌላ ተጨማሪ ፋብሪካ ጎንደር እንተክላለን። ይህንን ፋብሪካ ዘምነነው እንቀጥላለን። በሳምንት ውስጥ ስራ ለማስጀመር ቀንና ማታ ለመስራት ከእኛም management ጋር ተስማምተን ነው የመጣነው።
ኢትዮጵያን እንደ ሀገር ለማፍረስ በሙሉ አቅሙ የተነሳው ሽብርተኛው የህወሓት ጁንታ ቡድንን ቀብር በማፋጠን ረገድ መላው የሀገራችን ህዝቦች ከጀግናው የመከላከያ ሰራዊታችንና ከመላው የጸጥታ ኃይሎች ጎን ቆመዋል። ስለ ሰላም እጦት ለመናገር የሰላምን ማጣት ገፈት ቀማሽ ሆኖ ማየት አንድ ምስክር ነው። ለዚህም ደግሞ በኮምቦልቻ ከተማ የሚገኘውና እኛ የቃኘነው የኮምቦልቻ ቄራና የስጋ አገልግሎት ፋብሪካ ትልቅ ማሳያ ነው። ነገር ግን ሰራዊታችን በጀግንነቱ በርትቶ በተለይም ደግሞ ሽብርተኛው ቡድን በወረራ የያዛቸውን አካባቢዎች ነፃ በማውጣት አሁንም ህዝብ የማረጋጋትና የመሰረተ ልማት ስራዎች በተገቢው እንዲቀጥሉ የማድረግ ተግባራትን በማከናወን ላይ እንገኛለን። ለጋራ ሰላማችንና ለኢትዮጵያችን ደህንነት ሁላችንም በጋራ እንቆም። ኢትዮጵያ።